ዛሬ እንግዲህ አንድ እህታችን 11 ዓመት በስደት አሳልፌያለሁኝ፣ ራሴን ላጠፋ ነው፣ እስኪ ምን ትመክሩኛላችሁ ትላለች። እስኪ ከራሷ አንደበት ሙሉን እንስማውና እንመለስ፣ እህታችን ምን እንደምትል ማለት ነው።
الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እስኪ ዛሬ እንግዲህ አንድ የእህታችንን ህይወት ታሪክ አለ። እስኪ እህታችንን ሙሉ ለሙሉ እንከታተላት፣ ከራሷ አንደበት እንስማ። ከዛ ደግሞ ምክራችንን እንለግሳት እህቶች።
ሰላም ሰላም የቲክቶክ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም። ዛሬ ይዤላችሁ የመጣሁት መልእክት በአረብ ሀገር ለምትገኙ እህቶቼ ነው። እኔ በስደት ላይ ያገኘሁትንና ያጣሁትን ነገር ልንገራችሁ። በስደት ስመጣ እድሜ 14 ነበረ። አረብ ሀገር ነው የመጣሁት። ኮንትራት በ700 ሪያል ለ2 ዓመት ያህል ሰራሁኝ። 2 ዓመት የሰራሁበትን ገንዘብ ቤተሰቦችን ነበር የምረዳው። 2 ዓመት ከሰራሁ በኋላ ከኮንትራት ወጣሁ። ከኮንትራት ወጥቼ ደግሞ ለተከታታይ 3 ዓመታት ያህል እየሰራሁኝ ያንንም ለቤተሰቦቼ ነው የምረዳው። ከደሳሳ ጎጆ አውጥቼ ቤት ሰርቼ እነሱን ከደሳሳ ጎጆ አውጥቼ ህይወታቸውን ለውጬ እየኖርኩኝ ሳለ ከ3 ዓመት እንደሆነኝ ታላቅ ወንድሜ በባህር መጣ። እሱንም አነሳሁኝ፣ ወዲያው ተይዞ ተመለሰ። ሁለተኛ መጣ፣ እሱንም ድጋሚ አነሳሁ፣ ተይዞ ተመለሰ። በሶስተኛው አጎቴ መጣ፣ አጎቴን አነሳሁኝ። ይህ ሁሉ የሚሆነው በስደት በ5 ዓመት ህይወት ውስጥ ለራሴ ያልኩት ነገር ምንም የለኝም። የምሰራውን ቤተሰብ ነበር የምረዳው። የዛሬ 5 ዓመት ባሌ መጣ፣ እሱን አነሳሁኝ። ከዛም በመሀል ታምሜ ለብዙ ጊዜ የምሰራውን ገንዘብ በሐኪም ቤት ነበር የምጨርሰው። እሱም ህመሜ በጣም ስራ ስለማበዛ ዲስክ ይባላል፣ የአጥንት መንሸራተት ነው ይሄ። እና ውዶቼ ዲስክ የአጥንት መንሸራተት በሽታ ያዘኝ። በአረብ ሀገር በሰው ቤት ብዙ ስራ ስለማበዛ ማለት ነው። እየሰራሁኝ ለብዙ ጊዜ ለአንድ ዓመት ያህል ታከምኩኝ። ግን መጨረሻ ላይ የዶክተሮቹ የአጥንት ውልቀት ስለሆነ ሊሻልሽ አይችልም አሉኝ። እሻልኩኝ። በድጋሚ እየሰራሁ እንዳለ ወንድሜና እህቴ እንዲህ የአክስቴ ልጅና የአጎቴ ልጅ የዛሬ 3 ዓመት በአንድ አራታቸው በባህር መጡ። እህቴ ባልነበራት አረብ ሀገር ባሏ አላነሳም ማለት ወንድሜንም እህቴንም የአንደኛውን ቁብ ገብቼ የአንደኛውን ተበድሬ 20,000 ሪያል ከፍዬ አነሳኋቸው። እዚህ እንደመጣችም እህቴ እኔን ትታ ወደ ባሏ ሄደች፣ አከሰረችኝ። ወንድሜን ግማሹን ተቀበልኩት፣ ግማሹን ተውኩለት። ይህን ሁሉ አመት በስደት አመት እንግዲህ በስደት አገር ላይ 11 አመት ለራሴ የምለው ነገር የለም። ወንድሜንና እህቴንም ካነሳ ወደዚህ ቤተሰብ እረዳለሁ። ዛሬ አንዱን እርጂ፣ ነገ አንዱን እርጂ ይሉኛል። እኔም እሺ እያልኩ እረዳለሁኝ። የዛሬ ወር ያጎቴ ልጅ መጣ። እሱን ካላነሳሽ ድምፅሽን መስማት አንፈልግም አሉኝ። እሱንም አነሳሁ። አሁን እዚህ መጥቶ መዲና በረሃ ነው ያለው። እሱም ታመመ። የዛሬ 15 ቀን ወንድሜ ከኢትዮጵያ ወጣ። አሁን በባህር እየመጣ እሱንም ድጋሜ ካላነሳሽ ልጃችን አይደለሽም፣ ድምፅሽን መስማት አንፈልግም፣ እሱንም ማንሳት አለብሽ አሉኝ። እናንተ አሁን በእኔ ቦታ ብትሆኑ ምን ታደርጋላችሁ? 11 ዓመት በስደት ላይ ከህመም ውጭ ምንም ያተረፉ ነገር የለ። ቤተሰብ እንዲሁ
እንግዲህ እህቶቼ እህታችንን ምክራችሁን እንድትለግሷት ነው። 11 ዓመት ሙሉ በሰው ሀገር እንዲሁ ሜዳ ላይ መቅረት ያውም ደግሞ ጤና አጥቶ በጣም ከባድ ነው። በጣም ከምንም በላይ ያማል። እንግዲህ በ comment እስኪ ያላችሁ ምክር ለግሷት። ራሴን